በድጋሚ ሰላም ለእናንተ ይሁን። በጌታ የተወደዳችሁ ወንድሞችና እህቶች የእግዚአብሔር ሰላም ጸጋ ይብዛላችሁ ማለት እወዳለሁ። በሰባተኛው ክፍለ ጊዜያችን ስለተከፈተውና ስለተዘጋው በር ለማየት ሞክረናል። በዚህ ሰዓት ደግሞ ስለ የበጉ ሰርግ እራት አብረን እንድንመለከት እፈልጋለሁ። ራእይ ምዕራፍ 19ኛው ቁጥር 7 እስከ 9 እንዲህ ይላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናደርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ ይላል። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚለው ነገር ቢኖር የበጉ ሰርግ የሚባል ነገር አለ። በመጽሐፍ ቅዱሳችን በጉ ተብሎ የተጠራው ጌታችን ኢየሱስ ሲሆን፣ ምክንያቱም በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ብሎ ነበር። ስለዚህ በጉ የሚል መጠሪያ የተሰጠው ጌታችን ኢየሱስ ነው። በዚህ ላይ የበጉ ሰርግ ስለደረሰ ይላል። ጌታ ኢየሱስ ሙሽራ ሆኖ ሙሽሪቷ ማን ልትሆን ነው? ሙሽራው በጉ ነው። ሙሽሪት ደግሞ ራሷን የቻለች ነች። ማን እንደሆነች መጽሐፍ ቅዱስ ራሱ ግልጽ ያደርግልናል። የታደሙ ብፁዓን ናቸው የተባሉት ደግሞ በምድር ላይ የሚኖሩ ምዕመናን የክርስቶስ ተከታዮች ማለት ነው። ስለዚህ በአንድ በኩል የታደሙ ሆነው በሌላ በኩል ደግሞ ሙሽሪት ሊሆኑ አይችሉም፣ ምዕመናን ማለት ነው። አስቀድመን ዳንኤል ምዕራፍ 7 ቁጥር 13 እና 14 ላይ በሰባተኛው ክፍለ ጊዜያችን ያነበብነውን ደግሜ ቁጥር 14ኛው ስላልተነበበ እሱን ጨምረን ማብራሪያውን እናየዋለን። ዳንኤል 7 13 እና 14 በሌሊትም ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደ አብ ፊት ማለት ነው። ወደፊቱም አቀረቡት ይላል። ይህንን በተደጋጋሚ ስናነብ ነበር በፊተኞቹ ጥናቶቻችን። ቁጥር 14 ላይ ግን ቀጥሎ እንዲህ ይላል፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው ይላል። የሰው ልጅ የሚመስል ወደ አብ ፊት አቀረቡት ካለ በኋላ ወደ አብ ፊት የቀረበበት ምክንያት ይላል ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ እሱ የነገስታት ንጉሥ ሆኖ የጌቶች ጌታ ሆኖ እንዲነግስ አሁን የተለየ ስነ ስርዓት አለ ማለት ነው። የተለየ ሰረሞኒ አለ ማለት ነው። ሰይጣን በማጭበርበር ለአዳም ተሰጥቶ የነበረውን ግዛቱን ነጠቀው። ጌታ ኢየሱስ ክርስቶስ ግን በይፋ በመስቀል ላይ በመሞት ያንን ግዛት በተለይም ሰብአዊ ዘሮችን ከሰይጣን እጅ የማላቀቅ ስራ ሰርቷል። ነገር ግን ሙሉ በሙሉ ሰዎችንም ለአዳም ተሰጥቶ የነበረውንም ግዛቱን ሙሉ በሙሉ ለመመለስ ራሱን የቻለ ስርዓት ያስፈልገዋል። ሰይጣን በማጭበርበር በድብቅ እንደሰራ ኢየሱስም ደግሞ በድብቅ አይሰራውም። በዓለማት ፊት ስርዓት ባለው ሁኔታ ይፈጽምና እሱ የነገስታት ንጉሥ የጌቶች ጌታ መሆኑን ያስመሰክራል ማለት ነው። ለዚህ ነው ወደ አብ ፊት አቀረቡት ይላል እና ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩት ሁሉ ይገዙለት ዘንድ ግዛትና ክብር ይላል። ግዛት ማለት እሱ የሚነግስበት፣ ክብር መንግስትም ተሰጠው ይላል። መንግስት ከተሰጠው እሱ አሁን ንጉስ ሆነ ማለት ነው። ዛሬ ግን አማላጃችን ነው። በአብና በኃጢአተኛው ሰው መካከል ሆኖ በደሙ በቀራንዮ መስቀል ላይ ባቀረበው ደሙ አማካይነት የማማለድ ወይም የማስታረቅ ስራውን እየሰራ ይገኛል። ነገር ግን ያ ስራው ፍጻሜ ሲያገኝ ማለት ነው ግዛትን ሲሰጠው የመንግስቱ መዲና የሆነችውን ሲያገኝ መጥቶ የነገስታት ንጉሥ የጌቶች ጌታ ሆኖ ይነግሳል ማለት ነው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። እና ማነች የሙሽራው ሚስት ወይም ሙሽሪት የተባለች? ራእይ ምዕራፍ 1 ቁጥር 2 እና 3 አልፎ ደግሞ 9 እስከ 11 እንዲህ ይላል። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ፣ ተመልከቱ፣ ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ቀጥሎ ቁጥር 9 እስከ 11 ራእይ ምዕራፍ 1 ማለት ነው። ሰባቱም ኋለኛዎቹ መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉንም ሚስት ሙሽራይቱን አሳያለሁ ብሎ ተናገረኝ። ና የበጉ ሚስት የሆነችውን ሙሽራይቱን አሳያለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደከበረ ድንጋይ እንደ ኢያስጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበር ይላል። ቅድስቲቱ ከተማ ኢየሩሳሌም እግዚአብሔር እሱን ለሚወዱት ያዘጋጀ ከተማ ማለት ነው። የበጉ ወይም የጌታችን ኢየሱስ ሚስት ወይም ሙሽሪት የሚል ስያሜ ተሰጥቷታል። አሁን በምድር ላይ ጋብቻ ማለት ነው የክርስቶስና የቤተ ክርስቲያን ውህደት ወይም ግንኙነት ተምሳሌት ነው። ጌታ ኢየሱስ ሕዝቦቹን ከምድር ላይ ዋጅቷቸው ለዘለዓለም እንዲኖሩባት ያዘጋጀው ከተማ አዲሲቱ ኢየሩሳሌም ማለት ነው ሙሽሪት የሚል መጠሪያ ተሰጥቷታል። በዘመናት ወደ ሸመገለው አቀረቡት የሚለው ማለት ነው ሴሬሞኒው እንዲከናወን ነው ማለት ነው። ጌታ ኢየሱስ ለዳግም ምጽአቱ ቅድመ ዝግጅት የሚያደርግበት ሁኔታ ነው ማለት ነው። ማቴዎስ ምዕራፍ 5ኛው ላይ ስለ አስርቱ ቆነጃጅት ምሳሌ ማለት ነው። አምስቱ ሰነፎች፣ አምስቱ ብልሆች የተባሉት የሚለራውያን ወይንም ደግሞ የፊላዴልፊያ ቤተክርስቲያን ተሞክሮን የሚያመለክት ቢሆንም የሙሽራውን መምጣት በተመለከተ ግን የሚነግረን ነገር አለው። 25:1 አልፎ ደግሞ ቁጥር 10 ላይ በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። የእግዚአብሔር መንግስት ማለት ነው። ወደ ቅድስተ ቅዱሳን ክፍል ገብቶ ለዳግም ምጽአቱ ዝግጅት የሚያደርግበትንና የመንግስቱ ርዕሰ መዲና ወይም የመንግስቱ ዋና ከተማ የሆነችውን ኢየሩሳሌምን፣ አዲስቱን ከተማ ኢየሩሳሌምን የሚቀበልበትን ስነ ስርዓት ለመፈጸም እዛ ስለመግባቱ ጌታ ኢየሱስ ክርስቶስ በትምህርቱ ራሱ አስቀምጦታል። ማቴዎስ 25 ያንን ነው የሚናገረው። መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ቁጥር 10 ላይ አልፎ ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅቶ የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ የሚለውን እንይዛለን። ነገር ግን ማቴዎስ ምዕራፍ 22ኛው ላይ ግን ከሰርጉ በፊት መከናወን ስላለበት ምርመራ፣ የፍርድ ምርመራ ብለን የምንጠራው ይኖራል። ማቴዎስ 22 ከቁጥር 2 እስከ 4 እንዲህ ይላል። መንግሥተ ሰማያት ይላል ለልጁ ሰርግ ያደረገ ንጉሥን ትመስላለች። የእግዚአብሔር መንግሥት ማለት ነው ለልጁ ሰርግ ያደረገ ንጉሥ ነው ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም።
ይህንን ከአይሁድ ሕዝቦች ታሪክ ጋር አያይዘን መረዳት እንችላለን። እግዚአብሔር ሰብአዊ ዘርን በጌታችን ኢየሱስ ክርስቶስ መስዋዕትነት አማካይነት ለድነት ጥሪ አቅርቦላቸው ነበር። ነገር ግን ሊመጡ አልወደዱም የተባለው ጥሪውን አልተቀበሉም ማለት ነው። በምድራዊ የሰርግ ፕሮግራም ወይም ደግሞ ሰርግ ሲካሄድ ለሰርግ ሰዎች ሲታደሙ ሰዎች በደስታ ይመጡና ይበላሉ፣ ይጠጣሉ፣ የደስታው ተካፋዮች ይሆናሉ። ነገር ግን በማቴዎስ ምዕራፍ 22ኛው ላይ በቀረበው ምሳሌ ላይ ግን የታደሙት ሊመጡ አልወደዱም ይላል። ስለ እግዚአብሔር መንግስት ነው በምሳሌ እየገለጸ ያለው። ሊመጡም አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡ ከብቶቼ ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸው አለ። በተለያዩ ዘመናት እግዚአብሔር በአባቶች በአበው ማለት ነው፣ በነቢያት እንደዚሁም በአዲስ ኪዳን ደግሞ በጌታችን ኢየሱስ ራሱ በሐዋርያትም በተለያዩ ጊዜያት ሰዎች ወደ ወንጌል ግብዣ እንዲታደሙ ጥሪ ሲደረግ እምቢ ያሉ ነበሩ። በተለይ አይሁዶችን ስንመለከት በጌታ ኢየሱስ ክርስቶስ አማካይነት የመጣውን ጥሪ እምቢ ያሉ ይላል። በተደጋጋሚ እግዚአብሔር ጥሪ ሲያደርግ ነበረ። ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ቅድመ ሁኔታ ተፈጽመዋል፣ ኑ ብቻ ተሳተፉ ነው። እነሱ ግን እምቢ አሉ ይላል። እዚሁ ማቴዎስ ምዕራፍ 2ኛው ከቁጥር 5 እስከ 14 ላይ እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ ይላል። አይሁዶች እግዚአብሔር ያደረገላቸውን የወንጌል ጥሪ፣ የድነት ጥሪ ባቃለሉ ጊዜ እንደዚሁም መጨረሻ ላይ ጥሪ ሊያደርግላቸው የመጣውን ጌታ ኢየሱስ ክርስቶስን አሳልፈው በሰጡት ጊዜ ከሱ ሞት በኋላ በሐዋርያት አማካይነት ለ3 ዓመት ተኩል እንደገና ጥሪ ሲያደርግላቸው ከቆየ በኋላ በ70 ዓመተ ምህረት ጌታ ኢየሱስ ክርስቶስ ወደ ሰማይ ከሄደ በኋላ ማለት ነው። በ70 ዓመተ ምህረት ሮማውያን የአይሁድን ከተማ ኢየሩሳሌምን ከበው ሕዝቡንም ጨፈጨፏቸው፣ ኢየሩሳሌምንም ከተማ አጠፉት። እዚህ ላይ የቀረበው ምሳሌ ስለዚህ ነው የሚናገረው። ንጉሱም ተቆጥቶ ሕዝቡንም እንዲያጠፉ አደረገ የሚለው ማንኛውንም መሳሪያ መጠቀም ይችላል እግዚአብሔር። የእግዚአብሔር መንፈስ ከሕዝብ ከተወገደ ለጠላት ኢላማ ወይም ደግሞ ለጠላት ጥቃት የተጋለጡ ሆኑ ማለት ነው። ከዚህ የምንረዳው ማለት ነው። አሁን እንግዲህ አይሁዶች መቅደሳቸውም ከተማቸውም እንዲወድም ከተደረገ በኋላ ታሪኩ በዚህ አላበቃም። ምክንያቱም የወንጌል ጥሪ አሁንም ቀጥሏል። ማቴዎስ ምዕራፍ 2 ላይ ነው እያነበብን ያለ ነው። ቀጥሎ በዚያን ጊዜ ባሮቹን ይላል፣ ሰርጉስ ተዘጋጅተዋል። የወንጌል ድግስ እግዚአብሔር ገና እኛም ሳንፈጠር፣ እግዚአብሔር ዓለምም ሳይፈጠር በልጁ ወደደን ይላል። ዓለም ሳይፈጠር በታረደው በግ ይላል ራእይ ምዕራፍ 13 ቁጥር 8 ላይ። ጌታ ኢየሱስ ክርስቶስ ለሰብአዊ ዘር ራሱን ለመስጠት የወሰነው ገና አዳምም ሳይፈጠር ነበር። ምክንያቱም እግዚአብሔር ሁሉን አዋቂ ከመሆኑ የተነሳ ሰው ምን አይነት ፈተና ውስጥ እንደሚገባም ስላወቀ አስቀድሞ መዳኛ መንገድ አዘጋጅቷል። ሰርጉስ ተዘጋጅቷል። ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። ያገኛችሁትን ሁሉ። አሁን መጀመሪያ ጥሪው ለአይሁዶች ወይም ለቤተ እስራኤላውያን ነበረ። አሁን ግን ሂዱና ያገኛችሁትን ሁሉ አምጡ ነው። ይሄ ደግሞ የሚያጠቃልለው አሕዛቦችንም ጭምር መሆኑን ነው። ያገኛችሁትን ሁሉ ጥሩ አለ።
እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። መጀመሪያ አይሁዶች አንቀበልም አንሰማም ያሉት፣ አሁን ግን ጥሪው ወደ አሕዛብም ወደ ሁሉም የዓለም ክፍል ሲደርስ አሁን ሰሚ በዝቷል፣ እቀበላለሁ የሚል በዝቷል። ድግሱን ቤት ወይም ደግሞ የሰርጉን አዳራሽ ተቀማጮች ሞሉት ይላል። ንጉሱም የተቀመጡትን ለማየት በገባ ጊዜ ይላል ግን ጥቅሱ፣ ሰርጉ ከመደረጉ በፊት የተጠሩ ሰዎች፣ ወደ ሰርጉ የታደሙ ሰዎች የሚመረመሩበት ሁኔታ መኖሩን በዚህ መጽሐፍ ቅዱስ ምሳሌ ላይ እናገኛለን። ንጉሱም የተቀመጡትን ለማየት በገባ ጊዜ ይላል። ይሄ ምርመራ ነው። በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። አሜን። እዚህ ላይ ንጉሱ የተቀመጡትን ሰዎች ለማየት በገባ ጊዜ ማለት ነው፣ የሰርግ ልብስ ያለበሰ አንድ ሰው ተገኘ ይላል። ምንድን ነው የሰርግ ልብስ? ራእይ ላይ ቅድም እንዳነበብነው ያ ቀጭን የተልባ እግር ልብስ የቅዱሳን የጽድቅ ስራ ነው የሚለውን አንብቤን ነበር። እኛ ሰዎች የራሳችን መልካም ስራ የለንም። የጽድቅ ስራችን እንደ የመርገም ጨርቅ ነው ይላል ኢሳይያስ ሲናገር። ስለዚህ ከራሳችን የሆነ መልካም ነገር የለንም እኛ። ነገር ግን ክርስቶስ ጽድቃችን ይላል ኤርምያስ ሲናገር። በጌታ በኢየሱስ ክርስቶስ የሚያምኑ ሁሉ፣ በጉ ወደሚሄድበት የሚከተሉ ሁሉ፣ መስዋዕትነቱን የሚቀበሉ ሁሉ የእርሱ ጽድቅ የነሱ ሆኖ ይቆጠርላቸዋል። የእርሱ የጽድቅ ልብሱን ያጎናጽፈናል። በራሱ የጽድቅ ልብስ በራሱ መልካም ስራ ያለብሰናል። በአብ ፊት መቅረብ የምንችለው በክርስቶስ ውስጥ ስንሆን ብቻ ነው። ስለዚህ የሰርግ ልብስ ሳይለብስ እዚህ ቦታ የተገኘው ሰው ማለት ነው ክርስቶስን በእርግጥም ሳይለብስ በራሱ ስራ ለመዳን የሚሞክር ሰው ማለት ነው። አንዳንድ ጊዜ ሰዎች በራሳቸው ስራ ለመዳን ጥረት የሚያደርጉበት ሁኔታ አለ። ያንንም ለማድረግ ያንንም ለማድረግ እያንዳንዱ የሚተገብሩትን ስራ ለድነታቸው ዋጋ እንዳለው አድርጎ የሚቆጥሩ ሰዎች ሊኖሩ ይችላሉ። ይህ በጣም ትልቅ ስህተት ነው። በእግዚአብሔር ፊት ቆመን ለመገኘት ከአዳም ጊዜ ጀምሮ ማለት ነው የኃጢአት ጠባሳ አለብን። ስለዚህ በራሳችን ጽድቅ በእግዚአብሔር ፊት መቆም አንችልም። ስለዚህ የክርስቶስን ጽድቅ ያለበሰ ሰው ተገኘ ይላል። እዚህ ላይ ጥያቄ ቀረበለት። የሰርግ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ ሲባል ዝም አለ ይላል። ለምንድን ነው ዝም ያለው? የመዳኛ መንገድን አውቋል። አስፈላጊ የሆነውን ለድነቱ የሚያስፈልገውን እውቀት ስላገኘ የሚጎልበት ነገር ስለሌለው የሚያቀርበው ማማሃኛ ምክንያት የለውም ማለት ነው። የሰርግ ልብስ ሳይለብስ ለመግባቱ እዚህ ቦታ ላይ በእግዚአብሔር ፊት የሚያቀርብ ምክንያት አይኖረውም ማለት ነው። ዛሬም ወንጌል ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ይሰበካል። መጽሐፍ ቅዱስ በእጆቻችን ይዘናል። ለድነታችን የሚያስፈልገውን እውቀት እግዚአብሔር ሰጥቶናል። አለመቀበል፣ የድነትን መንገድ አለማወቅ ከራሳችን ቢሆን ነው የተወደዳችሁ ወገኖች። ስለዚህ በእግዚአብሔር ፊት የምንመልሰው ነገር አይኖርም። ዝም አለ ይላል። ስለዚህ እጁና እግሩን አስራችሁ ወደሚቀጣበት ወይም ደግሞ ወደ ጽልመት፣ ወደ ጨለማ፣ ለቅሶና ጥርስ ማፋጨት ወዳለበት አውጡት አለ ይላል። ምን ማለት ነው? ጌታ ኢየሱስ ክርስቶስ በክብር ከሰማይ ከመምጣቱ በፊት ለመንግስቱ የሚገቡ ሰዎችን የመለየት ስራ እሱም ፍርድ ምርመራ ተብሎ ይጠራል። እሱን ጭምር ነው ማለት ነው። ከ1844 በሎዶቅያ ቤተክርስቲያን ዘመን ከ1844 ጀምሮ መስራቱን የቀጠለው እሱንም ጭምር ነው ማለት ነው። በተለይ የሙታን የፍርድ ምርመራ ለዳግም ምጽአቱ ቅድም እንደነገርኳቸው ቅድመ ዝግጅት የሚያደርግበት ማለት ነው። ለመንግስቱ የተገቡትን በክርስቶስ አማካይነት የሚድኑትን የመለየት ስራ ማለት ነው። ምክንያቱም በራእይ ምዕራፍ 22 ቁጥር 12 ላይ ክርስቶስ በሚመጣበት ጊዜ እነሆ በቶሎ እመጣለሁ፣ ዋጋዬም ከኔ ጋር አለ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ይላል ጥቅሱ። ስለዚህ ሲመጣ already የእያንዳንዱ ሰው ስራ ተመርምሮ ውሳኔ አግኝተዋል ማለት ነው። ገና የሚመረመር አይነት ነገር አይደለም። ራእይ ምዕራፍ 2 ቁጥር 12 ላይ አሁን እንደነበብኩላችሁ በቶሎ እመጣለሁ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ማለት የሁሉም ሰው ዕጣ ፋንታ ተመርምሮ ውሳኔ አግኝቷል ማለት ነው። ስለዚህ ከ1840 ጀምሮ ንጉሱ የመንግስቱ ዋና ከተማ የሆነችውን አዲስቱን ኢየሩሳሌምን እንደ ሙሽሪት ተቀብሎ ከመምጣቱ በፊት የኔና የእናንተ ባህሪ የሚፈተሽበት ጊዜ ማለት ነው። በተለይ አንድ ሰው በሚሞትበት ጊዜ የሱ የመጨረሻ ዕጣ ፋንታ ተወሰነ ማለት ነው። መላእክት ደግሞ የእያንዳንዱን ሰው ሕይወት ተሞክሮ፣ እንቅስቃሴ ይመዘግባሉ። ስለ እነርሱ በተመዘገበው መዝገብ መሰረት ውሳኔ ይሰጥበታል ማለት ነው። በእርግጥ በእግዚአብሔር ፊት ማንኛውም ኃጢአት አንድ ሰው ከልቡ ተጸጽቶ ንስሐ ገብቶ ወደ እግዚአብሔር ከተመለሰ ይቅር ይባልለታል። ነገር ግን በትንቢተ ሕዝቅኤል ላይ እንደተጻፈው አንድ ሰው ከጽድቁ ወደ ኃጢአት ተመልሶ እንደገና ኃጢአት ቢሰራ ይላል፣ መጀመሪያ የሰራው ጽድቅ ወይም ደግሞ የኖረው የጽድቅ ሕይወት ይሰረዝና በኃጢአት ይሞታል፣ የመጀመሪያው ጽድቁም አይታሰብለትም ይላል። አንድ ሰው የተጠራበትን ጥሪውን እስከ መጨረሻ ፍጹም ካላደረገ ሊድን አይችልም ማለት ነው። በማቴዎስ ምዕራፍ 2ኛው የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። አሁን የወንጌልን ጥሪ ሰምተው የሚመጡ፣ ክርስቶስን አሁን አምኛለሁ ተቀብያለሁ የሚሉ ብዙዎች ይኖራሉ። ነገር ግን የተመረጡ፣ መጠራትና መመረጥ የተለየ ነው። የተወደዳችሁ ወገኖች፣ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ብዙዎች ተከትለውታል። ነገር ግን ፈታኝ ሁኔታዎች ሲገጥሟቸው ክደው ወደ ኋላ ተመልሰዋል። ለቀሩት ለ12ቱ ጌታ እናንተም ልትሄዱ ትፈልጋላችሁ? ጴጥሮስ ምን አለ? ከአንተ ወዴት እንሄዳለን ብሎ ተናግሯል። ስለዚህ የተወደዳችሁ መጠራታችን ብቻ በቂ አይደለም። የፍተሻ ጊዜ፣ የምርመራ ጊዜ ውስጥ ነው ያለ ነው። ጥሪያችንን ጠብቀን በፍርድ ምርመራውም ጊዜ ጥሪያችንን ፍጹም በማድረግ ማለት ነው ከተመረጡት ሰዎች መካከል እንድንሆን እግዚአብሔር በጸጋ ይርዳን። በቀጣይ ክፍለ ጊዜያችን ስለ ፍርድ ምርመራ የትኞቹ መዛግብት ናቸው የሚመረመሩት? ዛሬ ጌታ ኢየሱስ ክርስቶስ እየተመለከታቸው ያሉ መዛግብቶች የትኞቹ ናቸው የሚለውን በጥልቀት የምንመለከት ይሆናል። ይህንን ስለተከታተላችሁ እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።